ሐምሌ 16 ቀን 2016 ዓ.ም ጠቅላይ ሚኒስትር አብይ አህመድ የ5 ሚሊዮን ኢትዮጵያውያን ኮደሮች initiative ን አስጀምረዋል። Initiative 5 ሚሊዮን ኢትዮጵያውያን ዜጎችን በዲጂታል ቴክኖሎጂ፣ በሰው ሰራሽ አስተውሎት AI እንዲሁም ሌሎችን የዲጂታል ክህሎት ስልጠናዎችን የሚቀስሙባቸው ናቸው። ስልጠናው ከተባበሩት አረብ ኤምሬቶች መንግስት ጋር በመተባበር ለ3 ዓመታት የሚሰጥ ይሆናል።
ቴክኖሎጂ በሚዘውራት ዓለም እምቅ አቅም ላላት ኢትዮጵያ የዲጂታል ክህሎት ጠቃሚ ብቻ አይደለም፣ አስፈላጊም ጭምር እንጂ። ከ85 ሚሊዮን በላይ የተንቀሳቃሽ ስልክ ተጠቃሚዎች ያሏት ኢትዮጵያ ከ45 ሚሊዮን በላይ የሚሆኑት የኢንተርኔት አገልግሎት ተጠቃሚዎች ናቸው። የኢትዮጵያ መንግስትም 21ኛው ክፍለ ዘመንን የሚመጥን በዲጂታል ቴክኖሎጂ ክህሎት ብቁ ሕዝብ እንዲኖረው አቅዶ እየሰራ ይገኛል።
ኢትዮጵያውያን በ mathematics የተሻለ ብቃት እንዳላቸው፣ በ coding የተሻለ ብቃት እንዳላቸው በስፋት ይነገራል። እኛም እናምናለን። ይህንን ብቃት በቴክኖሎጂ ዘርፍ መጠቀም ያስፈልጋል። በቅርቡ 5 ሚሊዮን coders ኢትዮጵያ ውስጥ ለማሰልጠን የሚያስችል ትልቅ initiative launch እናደርጋለን።
5 ሚሊዮን ኢትዮጵያውያንን በዲጂታል ቴክኖሎጂ ክህሎት ለማብቃት የኢትዮጵያ መንግስት ከተባበሩት አረብ ኤምሬቶች ጋር በጋራ በመሆን ይሰራል። ይህን የኢትዮ ኮደርስን እቅድ እውን ለማድረግ መንግስት ብቻውን ሳይሆን በሀገር አቀፍ ደረጃ የሚመለከታቸው ባለድርሻ አካላት ተሳትፎም መሰረታዊ ነው። በዚህም የፌዴራልና የክልል መንግስታት፣ ግብረሰናይ ድርጅቶች፣ የትምህርት ተቋማት፣ መንግስታዊ ያልሆኑ ድርጅቶችና የግል ተቋማት በጋራ በመሆን በሁሉም የኢትዮጵያ ማዕዘናት እየተገበሩት ይገኛሉ። ኢትዮ ኮደርስ የስራ፣ የቢዝነስና የፈጠራ አቅም ያላቸው ወጣቶችን በማብቃት ንቁ የዲጂታል ቴክኖሎጂ ስነ ምህዳርን በመፍጠር ኢትዮጵያን ያሳድጋል። የኢትዮጵያ ነገ ዲጂታል ነው። ኢትዮ ኮደርስ ፕሮግራም ብቻም አይደለም። በፈጠራ ስራ የበቁ ለውጥ አምጪ ኢትዮጵያውያንን ለማሳደግ የቀረበ ጥሪም ጭምር እንጂ። ነጋችሁን በኮድ ለመገንባት ጊዜው አሁን ነው። የኢትዮጵያን ብሩህ ነገ ኮድ እናደርጋለን።
የኢትዮ ኮደርስ ፕሮግራም ኢትዮጵያውያን ወጣቶች በዲጂታል ስነ ምህዳር ውስጥ በንቃት እንዲሳተፉ የሚያስችላቸውን ክህሎትና እውቀት በማስታጠቅ አዳዲስ እድሎች እንዲፈጠርላቸውና ሀገራችን በቴክኖሎጂ መስክ ወደፊት እንድትገሰግስ በር የሚከፍት ነው። ባለፉት የዲጂታል ስትራቴጂው ዓመታት ጥረቶች የነበሩ ቢሆንም በዘመቻ መልክ በርካታ የህብረተሰብ ክፍሎችን የሚያካትት የዲጂታል ክህሎት ፕሮግራሞች ተቀርጸው በስፋት አልተተገበሩም ነበር። ይህም አካታች የዲጂታል ኢኮኖሚ ልማት እውን ከማድረግ እና የትራንስፎርሜሽኑን ቀጣይነት ከማረጋገጥ አንጻር ትልቅ ተጽዕኖ ያለው ጉዳይ ነው። እነሆ የ5 ሚሊዮን የኢትዮጵያ ኮደሮች initiative የወጣቶቻችንን የዲጂታል ክህሎት ለማሳደግ አንዱ ምላሽ ሆኖ መጥቷል። የ5 ሚሊዮን የኢትዮጵያ Coders Initiative ወጣቶቻችን ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግ የተቀረጸ ፕሮግራም ነው። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤምሬትስ መንግስታት መካከል በተደረገ ስምምነት የተነደፈ ሲሆን፣ ዋና ዓላማው ወጣቱ ትውልድ በዲጂታል ኢኮኖሚ ውስጥ ንቁ ተሳታፊና አምራች እንዲሆን የሚያስችለውን ክህሎት ማስታጠቅና ማብቃት ነው። መርሃ ግብሩ ለሁሉም ተደራሽ የሆኑ የኦንላይን ኮርሶችን እና ሌሎች ደጋፊ የሆኑ አገልግሎቶችን በማቅረብ በ3 ዓመታት ውስጥ 5 ሚሊዮን ኢትዮጵያውያን ወጣቶቻችንን በመሰረታዊ የኮምፒውተር programming፣ በ data science እና Android application ልማት መሰረታዊ የዲጂታል ክህሎትን በማስታጠቅ ስራ እንዲፈጥሩ፣ ሀብት እንዲፈጥሩ፣ የሀገራችንን የዲጂታል ኢኮኖሚ ሽግግርም ትርጉም ባለው መልኩ ወደፊት ለማሳለጥ ግብ ያደረገ initiative ነው። ኮድ ማድረግ የኮድ መስመሮችን መጻፍ ብቻ አይደለም። ኮድ ማድረግ ችግር ፈቺ ሂሳዊ አስተሳሰብና ፈጠራ ማለትም ጭምር ነው። ክቡራትና ክቡራን፣ የዲጂታል ክህሎት ማለት የቴክኖሎጂ እውቀትን መቅሰም ብቻም አይደለም። ቴክኖሎጂን ማወቅና መጠቀም አንዱ ቢሆንም፣ አንድ ሰው የዲጂታል ክህሎት አለው የሚባለው ከቴክኖሎጂ ባሻገር በአስተሳሰብም ለዲጂታል ዘመን ብቁ ሆኖ ሲገኝ ነው። የዲጂታል ዘመን አስተሳሰቦች ትብብርና ትስስር የመፍጠር አቅም፣ ማስላትና ማሰላሰል፣ ፈልጎ ማግኘትና ማካፈል፣ ሁሌም ለመማርና ለመለወጥ መዘጋጀት የመሳሰሉ ህሊናዊ ሁኔታዎችንም ያካትታሉ። በመሆኑም ወጣቶቻችን ከቴክኖሎጂው እውቀት በተጨማሪ እነዚህ ህሊናዊና ባህሪያዊ የሆኑ የዲጂታል ዘመን አስተሳሰቦችን እንዲላበሱ ጥረት ይደረጋል። በኢትዮ ኮደርስ ፕሮግራም ላይ በቀጣይ የምትሳተፉ ወጣቶች ይህንን እድል ለመጠቀም በክፍት አእምሮና በማስተዋል እንድትቀላቀሉ ጥሪ እናስተላልፋለን። የምታገኙት እውቀት፣ የምትገነቡት ችሎታ እና የምትፈጥሯቸው ትስስሮች ለወደፊት ስኬታችሁ መሰረት እንደሚሆኑ መገንዘብ ይጠበቅባችኋል። ክቡራትና ክቡራን፣ የኢትዮ ኮደርስ ፕሮግራም በአንድ ወገን ብቻ የሚተገበር አይደለም። በፌዴራልም ሆነ በክልል ያሉ የመንግስት መዋቅሮች፣ የግሉ ዘርፍ፣ የልማት አጋሮች፣ ሲቪል ማህበራት፣ ወላጆችና ማህበረሰቡ በአጠቃላይ በጋራ ሊፈጽሙት የሚገባ አገራዊ ተልዕኮ ነው። ስለሆነም የኢኖቬሽንና ቴክኖሎጂ ሚኒስቴር የ5 ሚሊዮን የኢትዮጵያ ኮደሮች ትግበራን ለማስተባበርና በቀጣይ መሰል ፕሮግራሞች በተቀናጀ ሁኔታ እንዲሰጡ ለማድረግ የሚጠበቅበትን ሚና ተገቢውን ዝግጅት ለመወጣት ተገቢውን ዝግጅት እያደረገ ይገኛል። ተቋማችን እንዳለበት ኃላፊነት ፕሮግራሙ አካታችና በተቻለ መጠን ለሁሉም ተደራሽ እንዲሆን የበኩሉን ጥረት ያደርጋል። የሚኒስቴር መስሪያ ቤታችን በኢትዮ ኮደርስ ፕሮግራም አሁን ለመነሻ ከቀረቡት የስልጠና ይዘቶች በተጨማሪ በቀጣይ አገራዊ ተጨባጭ ሁኔታዎችን መሰረት ያደረጉ ተጨማሪ ይዘቶች እንዲካተቱ የሚያደርግም ይሆናል። ክቡራትና ክቡራን፣ 5 ሚሊዮን ወጣቶችን በኦንላይን እናሰለጥናለን ስንል ስልጠናው ከሚፈጥርልን መልካም እድል ቀድሞ አእምሯችንን የሚይዘን ያለን የመሰረተ ልማት ውስንነትና የዲጂታል መሳሪያዎች ተደራሽነት ጉዳይ ነው። እነዚህ ችግሮች አሉ። በእርግጥም ላለመስራት ብዙ ምክንያቶች ቢኖሩንም ከመስራት ውጭ ግን አማራጭ አይኖረንም። ስለሆነም ለዚህ ፕሮግራም በተለየ ሁኔታ የተያዘ በጀት ባይኖርም በዋናነት አሁን በእጃችን ያለው ዓለም አቀፍ ደረጃውን የጠበቀ የስልጠና ይዘት፣ በየደረጃው የፈጠርነው አደረጃጀትና ያለን መሰረተ ልማት ነው። ሆኖም ስራውን ለማሳለጥ መጠነኛም ቢሆን በጀት መጠየቁ አይቀርም። ይህንን ለማሟላት ያሉ አማራጮችን ሁሉ ለማየት ጥረት ቢደረግም በዋናነት ግን ጉዳዩ አገርንና ትውልድን ወደ መሻል የማሻገር ጉዳይ መሆኑን አውቀን ሁላችንም በየአካባቢያችን ያሉ የሀብት አማራጮችን ማየትና መልካም ስነ ምህዳር መፍጠር ዋና ተልዕኳችን መሆኑን ተገንዝበን መስራት ይጠበቅብናል። በተለይም የህዝብ አመራሩ ለጉዳዩ ትኩረት በመስጠት ወጣቶቻችን ይህን እድል እንዳያጡ ማድረግ እና ማረጋገጥ ይጠበቅብናል። ኢትዮ ኮደርስ ፕሮግራምን ለመተግበር የምንፈጥረው አደረጃጀትና አሰራር ከአንድ ፕሮግራም በዘለለ በጋራ ፈጠራን የሚያዳብር፣ ስራ ፈጣሪነትን የሚደግፍ እና ወጣቶቻችንን ለሀገራችን ዲጂታል ትራንስፎርሜሽን አንቀሳቃሽ ኃይል እንዲሆኑ የሚያስችል የላቀ ስነ ምህዳር ለመገንባት ልዩ አጋጣሚ የሚፈጥር ነው የሚፈጥርልን በመሆኑ ተገንዝበን ሁላችንም ለስኬታማነቱ እንረባረብ ስንል ጥሪያችንን እናስተላልፋለን።
صاحب السمو الشيخ محمد بن راشد آل مكتوم، نائب رئيس الدولة، رئيس
በዚህች ውብ ሀገር ለተደረገልን ደማቅ አቀባበል የተሰማንን ልዩ ደስታ መግለጽ እፈልጋለሁ። የዚህ ሀገር መንግስትም ሆነ ሕዝብ በልባችን ውስጥ ልዩ ቦታ አለው። የኢማራትና የኢትዮጵያ የትብብር ግንኙነት የጀመረው ሀገሪቱ በነጻነት መንቀሳቀስ ከጀመረችበት ከ1971 በኋላ ነው። የሁለቱ ሀገራት የወንድማማችነት ግንኙነትም ለበርካታ ዘመናት የቆየ ነው። የዲፕሎማሲ ግንኙነት ከጀመሩም 31 ዓመታትን አስቆጥረዋል። ዛሬ ለአዲስ የለውጥ መንገድ በከፍተኛ ተነሳሽነት ተሰባስበናል። ይህም 5 ሚሊዮን ኢትዮጵያውያን ኮደሮችን ለማሰልጠን ያለመ ነው። በሁለቱ ወዳጅ ሀገራት የትብብር ስትራቴጂም አንዱ መንገድ ነው። ለዘመናት የዘለቀውን የሁለቱን ሀገራት ወዳጅነትንና የገዘፈ ግንኙነትን የሚወክል ነው። ካሳለፍነው ዓመት ነሐሴ ወር ጀምሮ የሁለቱ ሀገራት መሪዎች በተገኙበት ስድስት ዋና ዋና የትብብር መስኮች ላይ የመግባቢያ ሰነዶች ተፈርመዋል። እነዚህም የዲጂታል ዘርፉን ማሳደግ፣ coding፣ መንግስታዊና የከተማ አስተዳደር አገልግሎቶችን ማዘመን፣ የሰው ኃይልና አቅም ግንባታ ዘርፎች ላይ በጋራ ለመስራት የተስማማንባቸው ናቸው። ሌሎች ለሁለቱ ሀገራት የጋራ ተጠቃሚነት የሚረዱ የትብብር መስኮችንም ማሳደግ እንፈልጋለን። 5 ሚሊዮን ኢትዮጵያውያንን የ coding ስልጠና ለመስጠት ያለመው መርሃ ግብር ደፋር እርምጃ ተደርጎ የሚወሰድ ነው። 21ኛው ክፍለ ዘመንን የሚመጥኑ ወጣቶችን ለማፍራት ያለመ ነው። መሰረታዊ የዲጂታል ክህሎትን እንዲሰንቁ በማድረግ ስራ ፈጠራን የሚያበረታታ መርሃ ግብር ነው። ስልጠናው አራት ዋና ዋና ዘርፎችንም ይዳስሳል። የአንድሮይድ application ልማት፣ የ database መሰረታዊ ክህሎት፣ መሰረታዊ የ coding ና የሰው ሰራሽ አስተውሎት ስልጠናዎችንም አካቷል። ይህ በሁለቱ ሀገራት ግንኙነት አዲስ ምዕራፍን የሚከፍት ነው። ጠቅላይ ሚኒስትር አብይ አህመድ ደጋግመው እንደሚገልጹት ነጋችን በወጣቶቻችን እጅ ነው። ለዚህም እነሱን በደንብ ማዘጋጀት ይኖርብናል። የዛሬው መርሃ ግብርም ወጣቶች የሀገራትን ነገ ለመገንባት መሰረት እንደሚሆኑ በማረጋገጥ ይፋ የተደረገ ነው። በመጨረሻም ይህ የስልጠና መርሃ ግብር የተሳካ እንዲሆንና ለሁለቱ ሀገራት የስኬት ጉዞ በጋራ ለሰሩ ሁሉ የላቀ ምስጋናዬን አቀርባለሁ። አመሰግናለሁ።
قدما بروح الفريق الواحد لتحقيق المزيد من الإنجازات النوعية لبلدينا الشقيقين، وشكرا جزيلا.
ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል። ትንሽ ወደ ኋላ መለስ ብዬ ለማስታወስ በትምህርቱ ረገድ ዋናው ስራችን ሊሆን የሚገባው ከታች ከመሰረቱ የተበላሸውን የተናጋውን የትምህርት ስርዓት ታች ላይ እንስራ በሚል በአስር ሺዎች የሚቆጠሩ መዋለ ሕጻናት ባለፉት 5 ዓመታት ገንብተናል። ያ ግንባታ፣ ያ ኢንቨስትመንት በ5 ዓመት በ10 ዓመት ውጤቱ አይታይም። ምክንያቱም ከታች ከመሰረቱ የተሰራ ስራ ስለሆነ ጊዜ ይፈልጋል። ከዓመት በፊት ታስታውሱ እንደሆን በኢትዮጵያ የ12ኛ ክፍል መልቀቂያ ፈተና ተፈትነው ከፍተኛ ውጤት ያመጡ በመቶ የሚቆጠሩ ተማሪዎች በሙሉ በተለያየ ዩኒቨርሲቲ በዩናይትድ አረብ ኤሚሬት scholarship እንዳገኙ ይታወሳል። አሁን በጥሩ ሁኔታ እየተማሩ ይገኛሉ። በጣም ጥቂት ናቸው። ኢትዮጵያ 100 ሚሊየን ሕዝብ ያላት ሀገር 1000 ሰው አስተምራ የነገ ተስፋዋን ልትጨብጥ አትችልም። የነገ ተስፋችንን ማረጋገጥ የምንችለው በሚሊየን የሚቆጠር ሰው ነገን በሚዋጅ ህሳቤና ድርጊት ላይ ጊዜውን የሚያጠፋ ከሆነ ነው።
5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው። ስትገቡ አስተውላችሁ ከሆነ የኢትዮጵያ ታዳጊዎች በ robotics፣ cyber security፣ artificial intelligence፣ በ precision farming እንዲሁም በ financial inclusion በጣም የሚያስደንቅ ነገር አሳይተውናል ከውጭ። ስለዚህ ጉዳይ ማሰባቸው፣ ማውራታቸው፣ ቴክኖሎጂ ማዘጋጀታቸው ውሎ ሲያድር የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ፣ የምትኖር ያደርጋታል። እናንተ ወጣቶች እያንዳንዱ የምትጽፉት line of code፣ እያንዳንዱ function product ከመሆኑ በፊት ለዓለም እውቀት እያበረከታችሁ እንደሆነ ማሰብ ይጠበቅባችኋል። አንድ line ከመጻፍ ነው function የሚጻፈው። አንድ function ከመጻፍ ነው የተሟላ system develop ማድረግ የሚቻለው። ሀ ብሎ ሳይጀመር ፐ ጋ አይደረስም። ዛሬ coding መማር ማለት ከዚህ ቀደም ሹፍርና ተምሮ ጎማ ሲተነፍስበት ጎማ መቀየር የማይችልና Android application የተጠቀመ አንዳንድ ችግር ሲገጥመው ያንን fix ማድረግ የማይችል ሰው ነገ እኩል ናቸው። መኪና ይዟል፣ ጎማ መቀየር አይችልም። የተወሰነ coding መጻፍ የማይችል ሰው problem ቢኖርም ያንን ችግር የሚፈታበት መንገድ ይቸገራል። Coding ነገ ተራ ልምምድ ነው የሚሆነው፣ ልክ እንደ ጎማ መቀየር። አሁን ለኛ እንደዚያ ላይሆን ይችላል። ያኔ ልጆቻችን ግራ የገባቸው እንዳይሆኑ ከወዲሁ መልካም ዘር ሊዘራባቸው ይገባል። እነዚህ ወጣቶች አደራላቸው የምፈልገው ነገር የሚደበቅ እውቀት ፍሬ አያፈራም። የሚደበቅ ኮድ ፍሬ አያፈራም። በዓለም ደረጃ open source በጣም ብዙ coders የጨነቃቸውን የቸገራቸውን ነገር በነፃ ተምረው በነፃ አስተምረው አሁን የምናየውን ቴክኖሎጂ መፍጠር አስችሏል። በኢትዮጵያ ደረጃ በሚኖረው cloud እነዚህ 5 ሚሊዮን coders የሚጽፉትን ኮድ ወደ አንድ data center እያመጡ የሚቸግራቸውን problem ኦች እዛ እየጠየቁ የተሻለ ግንዛቤ ያላቸው ሰዎች እንዲመልሱ እያደረጉ መሄድ ከቻሉ ኢትዮጵያ ተስፋ ያለው ለነገው ቴክኖሎጂ በመሳተፍ ብቻ ሳይሆን በመፍጠርም ትርጉም ያለው ሚና የሚጫወት ወጣት መፍጠር እንችላለን። መጽሐፍ ደብቀን አንብበን ለፈተና እንደምንዘጋጀው አይነት ልምምድ በ coding ላይ አይሰራም። በ coding የሚሰራው ያለንን ሰጥተን ያልገባንን ጠይቀን ያ ሲሰናሰል ነው ኮድ የተሟላ ውጤት የሚያመጣው። በ computer science ቋንቋ concatenation ይባላል። አንድ function ከሌላ function ካልተሳሰረ የተሟላ system ሊፈጥር አይችልም። ያ ደግሞ የሚሆነው በመደበቅ ሳይሆን ያለንን በመስጠት፣ በመስነፍ ሳይሆን በመትጋት፣ በመሰናሰል፣ በመደመር ከሰራነው ምንም ጥርጥር የለውም የኢትዮጵያ ተስፋ፣ በእጃችን የምንጨብጠው ተስፋ በልጆቻችን አእምሮ፣ ልብ ውስጥና እጅ ውስጥ ይሆናል። ይህ እንዲሆን ወላጆች ልጆቻችሁን በማስመዝገብ፣ መምህራን ተማሪዎቻችሁን በማስመዝገብ፣ የመንግስት ሰራተኛ የሆኑ ማንኛውም ፍላጎት ያላቸው ሰዎች በየተቋሞቻቸው ይህንን ፈተና እንዲፈተኑ encourage ማድረግ አለብን። ምክንያቱም certification ኑ ዋናው ነገር። Coding locally መማር ትችላላችሁ፣ ግን በዚህ certify ስንሆን በቅርቡ የጀመርነው remote job፣ በ BPO የሚሰራው የ outsourcing ስራ በከፍተኛ ደረጃ ትልቅ market ሊፈጥር ስለሚችል certified ወጣቶች እንድትሆኑ፣ የምትፈጥሩ፣ የምትተጋገዙ፣ problem appreciate የምታደርጉ፣ ያን ለመፍታት የምትጥሩ፣ ችግር ለመፍታትና የኢትዮጵያን ብልጽግና ለማየት የጀገናችሁ እንድትሆኑ አደራ ማለት እፈልጋለሁ። አጋጣሚ ሆኖ virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል። የበረታ ይማራል። ከተማ ስናፈርስ ብሔር አለ፣ እርሻ ብሔር አለ፣ ውጊያ ብሔር አለ፣ coding ግን ብሔር የለውም። ብሔር ስለሌለው ሁላችሁም በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም group፣ በየትኛውም ሰፈር የምታስቡ ሰዎች ሁሉ ይህን እድል፣ ይህን opportunity መጠቀም እንድትችሉና የነገዋን ኢትዮጵያ ተስፋ እንድታለመልሙ በታላቅ በታላቅ ትህትና ልጠይቃችሁ እፈልጋለሁ። እድል አግኝተናል፣ ማበላሸት የለብንም።
ለዚሁ initiative ስኬታማነት ምን ማድረግ አለብን የሚለውን በአንዳንድ ደቂቃ አጭር ነገር የሚያነሱበት ነው የሚሆነው። I will start from አብዱልአዚዝ on
ከአብዱልአዚዝ እጀምራለሁ። በቀጣይ የተባበሩት አረብ ኤምሬቶችና ኢትዮጵያ የጋራ ብልጽግና ትልማቸውን ለማሳካት ከዛሬው መርሃ ግብር ባሻገር ምን ምን ጉዳዮች ላይ አብረው ይሰራሉ?
But beyond this, what collaboration areas do we have in the future? Thank you.
Great. Thank you, Your Excellency. I think what we're building here today is the foundation.
አመሰግናለሁ። ዛሬ መሰረቱን ነው የጣልነው። እነዚህ ሰልጣኝ ኮደሮች ስልጠናቸውን ሲያጠናቅቁ ወደ programming ክህሎት እንዲያድጉ እናደርጋለን። እናም በዚህ ስልጠና ያለፉ ሰዎች በመንግስት ተቋማት የሚስተዋሉ ችግሮችን በመቅረፍ ረገድ ችግር ፈቺ ሀሳቦችን የሚያፈልቁ አሊያም የራሳቸውን የቴክኖሎጂ ተቋማት የሚፈጥሩ ይሆናሉ። ይህን በተባበሩት አረብ ኤሚሬቶች ማድረግ ችለናል። ይህን በጎ ልምድ ወደ ኢትዮጵያ ማምጣት እንፈልጋለን። እንዲህ ያሉ ልምምዶች ኢኮኖሚያዊ ፋይዳቸው ላቅ ያለ ነው። ዛሬ 5 ሚሊዮን የስኬት መንገዶችን ለመፍጠር በማለም ያስጀመርነውን በጎ ጅምር አጠናክረን እንቀጥላለን።
And the stories and the people that we're empowering today.
Thank you very much. እንግዲህ የ Coders ፕሮግራም አቅም ያላቸው ሰዎች የሚመረቱበትና እነዛ ደግሞ ለሌሎች የኢኮኖሚ ማንቀሳቀሻ ሞተር መሆን የሚችሉበትን የሚፈጥር ስለሆነ ከዚህም ባሻገር ባሉ የቴክኖሎጂ ምርቶችና አይነቶች ላይ በጋራ እንደሚሰሩ ማረጋገጫ ነው የሰጡን። እኛም ይህንኑ እናምናለን። አብረን ለመስራት በጣም ከልብ ዝግጁ መሆናችንን ነው መግለጽ የምንፈልገው። በመቀጠል ለክብርት ዶክተር ፍጹም ይሄ ፕሮግራም እውን እንዲሆን የምታስተላልፊውን ጥሪ እድል ልስጥሽ።
በጣም አመሰግናለሁ። እንግዲህ ይሄ ፕሮግራም ትልቅ ነው። Because 5 ሚሊዮን፣ አንዳንዴ 5 ሚሊዮን የአንድ ሀገር ሕዝብ ማለት ነው አይደለም? ይህን የሚያክል ወጣት የሚያሰለጥን እንደመሆኑ የዛን ያክል ዝግጅት ይጠይቃል። የመጀመሪያው ነገር ይህን በደንብ በጥሩ ሁኔታ ውጤታማ በሆነ መልኩ ማስተዋወቅና ዜጎች፣ ወጣቶች የዚህ ተጠቃሚ እንዲሆኑ ሁሉም ባለድርሻ አካል ስራውን መስራት አለበት። ከፌዴራል ጀምሮ ክልሎች፣ በክልል ደረጃ የተቋቋሙ ይህን ለመምራት የተቋቋሙ steering ኮሚቴዎችና ወደ ታች እስከ technical ያሉት ይህም በደንብ የማስተዋወቅ ስራ ያስፈልጋል። በእርግጥ ሁለተኛው በጣም ጠቃሚ ነገር የሚሆነው ይሄ መንግስትም የመንግስት የልማት ድርጅቶችም የግል ተቋማትም የሚሰሩት የመሰረተ ልማት፣ በተለይ የኢንተርኔት መሰረተ ልማት፣ የቴክኖሎጂ መሰረተ ልማት፣ የቴሌኮም መሰረተ ልማት በጣም ጠቃሚ ይሆናል። ከዚህ አኳያ ትኩረት ሰጥቶ በዚህ ልጆቻችን ተጠቃሚ መሆን እንዲችሉ ያልሰፋበት ለማስፋት የአጭር ጊዜ solution ኖች ምን አሉ፣ በመካከለኛ ጊዜ፣ በረጅም ጊዜ ሊሰሩ የሚችሉ ነገሮችን ለይቶ ማየት ይጠይቃል። ሌላኛው እንግዲህ በተለይ ቴክኖሎጂ ዘመናዊ ኢኮኖሚ ስንል በጣም ተለቅ ወዳሉ ከተሞች የመሰብሰብ ባህሪ ያለ፣ ወጣቶችን የግድ ካሉበት ወጥተው ወደ ትልልቅ ከተማ መምጣት ይጠበቅባቸዋል። ከዚህ አኳያ ክልሎች ማድረግ ያለባቸው እና ጥሪ ማስተላልፈው የ digital hub ኦችን የማዘጋጀት፣ already ያለ facility ያለ ትምህርት ቤቶች ሊሆኑ ይችላሉ፣ በኮሌጆቻችን በ TVET ሊሆን ይችላል። ያሉንን facility ዎች ላይ ተጨማሪ አስፈላጊ ነገሮች የተወሰነ አድርጎ ይሄ በጣም ትልቅ እድል ስለሆነ digital hub ኦችን የማዘጋጀት፣ incubation ማዕከላትን በአዲስ አበባ አሉ በጣም በርካታ፣ ግን ወጣቶች አዲስ አበባ መምጣት ሳያስፈልጋቸው በየክልሉ የ incubation ማዕከላት በተለይ በዚህ የሰለጠኑ ወጣቶች ያን የሰለጠኑበትን እውቀት startup ኦችን በመጀመር፣ ስራ እድል በመፍጠር፣ ተቋማትን በማቋቋም ወደ ስራ መግባት የሚችሉበት እድል የሚፈጥር በመሆኑ incubation center ኦችን የማቋቋም ስራዎች በጣም ያስፈልጋሉ። በአጠቃላይ ደግሞ በዚሁ ለወጣቶች የማስተላልፈው መልእክት ይሄ እድል በጣም ትልቅ እድል ነው። ወደፊት ሀገራችንን በቴክኖሎጂ የበለጸገ፣ በጣም ጠንካራ፣ ተወዳዳሪ፣ ዘመናዊ ኢኮኖሚ መፍጠር እንድንችል ሚናችሁን የምትጫወቱበት እድል ነው። ይሄን እድል በደንብ እንድትጠቀሙ ለማለት እፈልጋለሁኝ። አመሰግናለሁ።
በጣም እናመሰግናለን።
በእኛ በኩል በሲቪል ሰርቪስ በፌዴራል ደረጃ ይሄንን ስራ ወደ ተግባር ሲገባና የመንግስት ሰራተኞቹ certified ሲሆኑ ምን ዋጋ ይኖረዋል የሚል በፌዴራል ደረጃ መመሪያ እናወጣለን። ከክልል የሲቪል ሰርቪስ ቢሮ ኃላፊዎችም ጋር በዚህ ጉዳይ ላይ የጋራ መድረክ ፈጥረን እንወያይበታለን። ክልሎችም እንዴት እንደምትሄዱበት ተመካክረን በክልል ደረጃ መመሪያ የሚወጣበት ሁኔታ መፍጠር መቻል አለብን። እዚህ ያለን አመራሮች በየወረዳው የወጣት የእረፍት ማሳለፊያ ቦታዎች ካሉ፣ library ዎች ካሉ፣ የጋራ መጠቀሚያ በሆኑ ቦታዎች ላይ አንድ ለዚህ ስራ የሚሆን dedicated room ማዘጋጀት፣ በየመስሪያ ቤቱ ቢሆን ቅዳሜ ቅዳሜ ገብተው የመንግስት ሰራተኞች ይህንን ስልጠና የሚወስዱበት ሁኔታ ማመቻቸት እና ኃላፊነቱ ለሰራተኞቹ መስጠት ብቻ ሳይሆን የስልጠና አካባቢው ማመቻቸት፣ ከሁሉም ነገር በላይ ደግሞ ይሄ ትንሽ ከበድ የሚላቸው የመንግስት ሰራተኞች ካሉ ከክቡር ጠቅላይ ሚኒስትራችንም ባስቀመጡት አቅጣጫ መሰረት ይሄ በትብብር፣ በመተጋገዝ፣ በመደጋገፍ የሚሰራ ስራ ነው። ስለዚህ ደጋፊ ሰው፣ ትንሽ የከበደው ሰው ካለ ደጋፊ ሰው መድቦ ሌላው በጋራ ይህንን እውቀት ይዞ የሚወጣበት፣ ሰልጥኖ ደግሞ certified ሲደረግ ከፋይሉ ጋር ተያይዞ ዋጋ ያለው ሰነድ ለማድረግ ኃላፊነት የምንወስድ መሆኑን ማረጋገጥ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን።
ከክልል ቢሮዎች ጋር በጋራ ሆነን እነዚህን ስልጠናዎች ሞባይላቸውን ተጠቅመው ባሉበት access ማድረግ የማይችሉ ዜጎች መጥተው የሚጠቀሙባቸው፣ የሚገለገሉባቸው ስፍራዎች እንዲሆኑና ስልጠናው ተደራሽ እንዲሆን ለማድረግ እንሰራለን። ሌላኛው በጣም ምቹ ሁኔታ እንደ አዲስ የቴክኒክና ሙያ ስልጠና ስርዓቱ ቀደም ሲል በኮርስ ደረጃ ይሰጡ የነበሩ የ robotic science እና የ artificial intelligence የሙያ መስኮችን አሁን ወደ department የማሳደግ እቅድ ይዘን ከሚመለከታቸው ተቋማት ጋር በስፋት እየሰራን ነው ያለነው። ይህንንም ከዚሁ ስርዓት ጋር በደንብ አሰናስሎ ለመስራትና ወደ አንድ የላቀ ደረጃ ለመውሰድ ያግዛል የሚል አለ። የጀመርናቸው የስራ እድል ፈጠራ ስራዎችም ከቴክኖሎጂ ጋር በቅርብ የተሳሰሩና የተሰናሰሉ እንዲሆን ለማድረግ ትኩረት ተሰጥቶ እየተሰራ ስለሆነ በዚህ አጋጣሚ መላው ኢትዮጵያውያን እንደ መቀበል ችሎታና አቅማቸው መጠን ያሉ እድሎችን በሙሉ እንዲጠቀሙ አደራ ማለት እፈልጋለሁ። እኛ እንደ ተቋምና እንደ ዘርፍ ደግሞ ከሌሎች አጋዥና አጋር አካላት ጋር ሆነን 5 ሚሊዮኑን ብቻ አይደለም፣ ቅድም የተቀመጠውን threshold ለማሳካት፣ ምክንያቱም ይሄኛው first impression ነው። 5 ሚሊዮኑን ማሳካት ከቻልን ሌላ ተጨማሪ 5 ሚሊዮን ላለመምጣቱ እርግጠኛ መሆን አይቻልም ማለት ነው። ከዛም የበለጠ እድል ይኖራል ብለን ነው የምናምነው። Service ኦቻችንን በዚህ process ውስጥ ኤክስፖርት ከማድረግ አልፈን product ኦቻችንን export ማድረግ የምንችልበትን እድል እንፈጥራለን። የኢትዮጵያን የ transformation ጉዞም realize ለማድረግ እንተጋለን። ለዚህ ሁላችንም እንተባበር፣ አብረን እንቁም የሚል መልእክት ነው ማስተላለፍ የምፈልገው። ስለተሰጠን እድል እጅግ አድርገን እናመሰግናለን።
አሁን ከፊታችን የሚመጣው artificial intelligence፣ የ artificial general intelligence የሚባለው fundamentally የሰውን ልጅ ህይወት ሊቀይር የሚችል ነውና ቶሎ catch up ማድረግ አለብን። Catch up ስናደርግ ግን አብረን የዛሬውን ቴክኖሎጂ እንዴት እንደምንጠቀም ብቻ ሳይሆን አዲስ ቴክኖሎጂ ራሳችን መፍጠር እንዴት እንችላለን እያልን ካሰብን that is when really in the next 40 50 years ልክ እንደ ማንኛውም ሌላው ማህበረሰብ ቀና ብለን መሄድ የምንችለው እና ከዛ angle እንየው፣ በረጅሙ እንየው። This is not just short term እንትን አይደለም። It's an opportunity that we can use። አሁን ላሉብንን ችግሮች ለመቅረፍ ቶሎ ቶሎ ልንጠቀምበት እንችላለን። ግን ልጆቻችንን በደንብ ካስታጠቅናቸው ከኛ በኋላ የሚመጣው ትውልድ እንደኛ ዝም ብሎ መከተልና ጭራ ይዞ መሄድ ሳይሆን ወደፊት ሄዶ ማሰብ የሚችል ልናደርገው የምንችልበት ቴክኖሎጂ እና በዛ ደረጃ ብናየው ይሻላል።
ከልብ እናመሰግናለን። እንግዲህ የማሳረጊያው የሆነው አሁን ባለው ተወዳዳሪ ዓለም፣ ፈጣን ዓለም በዚህ 5 Million Coder ተሳታፊ መሆን አማራጭ የሌለው ምርጫ ነው። የቴክኖሎጂ ብሔራዊ አርበኞች መሆን አለብን። ጀግንነት የተባለው እሱ ነው። ብሔራዊ አርበኝነታችን በቴክኖሎጂ ዘርፍ መገለጽ አለበት። ይሄን ማድረግ የሚችለው ደግሞ እያንዳንዱ ወጣት፣ እያንዳንዱ ዜጋ አምኖ ወስኖ ቆርጦ ሲገባ ነው። ጠብቆ ይምጣልኝ ብሎ ሳይሆን ራሱ ታግሎ ስርዓቱን ገብቶ፣ ፈተናዎች ሊኖሩ ይችላሉ፣ ተግዳሮቶች ሊኖሩ ይችላሉ፣ የሚፈትኑ ነገሮች ይኖራሉ። ግን ደግሞ እነዛን አልፎ በዚህ ስርዓት ውስጥ ገብቶ ለሌሎችም መብቃት የሚችል፣ ከራስ አልፎ ለሌሎች መብቃት የሚችል፣ በዓለም ተወዳዳሪ የሆነ የዓለም አቀፍ ሰርቲፊኬት ነው የሚሰጠው። እውቅናው በየትኛውም ዓለም ተወዳዳሪ መሆን የሚያስችል፣ ይህንን እድል እንዳያመልጠን እንጠቀም የሚል ነው። ከዚህ በላይ በብዙ እጥፍ መሄድ እንችላለን። ለዛ ግን የተናበበ፣ የተቀናጀ፣ ሁሉም የየድርሻውን ወስዶ ሲሰራ ነው successful የምንሆነው። የክልል ተቋማት፣ የክልል ፕሬዚዳንቶች እዚህ እንድትገኙ በጣም በወሳኝነት የተፈለገው ይህ ሁሉ ዜጋ የእናንተ ነው። ሰለጥነው አሁን የምንለው 5 ሚሊዮን በየክልሉ ያለ ዜጋ ነው። በከተማ አስተዳደር፣ በክልሎች ሌላ ከየትም ሊመጣ አይችልም። ስለዚህ አንዱ ቁልፉ ተግባራችሁ ስለሆነ ይሄ ስኬታማ እንዲሆን በየደረጃው ያሉ አመራሮች፣ ተቋማት ኃላፊነት ወስደው ይሄን ስራ successful እንዲያደርጉ ትልቅ አደራ አለባችሁና አደራውን ለመወጣትም ስለመጣችሁ እንደዚሁም ደግሞ እያደረጋችሁ ላለው አስተዋጽኦ ከልብ ማመስገን እፈልጋለሁ። ይሄንን ፕሮግራም እንዲሁ እንደ መደበኛ በሌላው ዝም ብለን አንዘጋም። ቃል ገብተን ነው የምንዘጋው። እንደምትተባበሩኝ በጣም እርግጠኛ ነኝ። 5 ሚሊዮኑ ሳይሆን ከዛ በላይ ለማሳካት ሁላችንም ከመቀመጫችን በአክብሮት ተነስተን እጅ ለእጅ ተያይዘን ይህን ፕሮግራም ለማሳካት ቃል እገባለሁ። በጣም ከልብ እናመሰግናለን።
ጠቅላይ ሚኒስትር አብይ አህመድ ሐምሌ 16 ቀን 2016 ዓመተ ምህረት በይፋ ባስጀመሩት የ5 ሚሊዮን የኢትዮጵያ ኮደሮች initiative እስካሁን በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስልጠናውን እየወሰዱ ይገኛሉ። ስልጠናው አዲስ ነገርን ለመማር ብሎም ለማወቅ ዝግጁ ለሆኑ ሁሉ ገጸ በረከት ነው። ስለሆነም በዚህ ዓለም አቀፍ እውቅናን በሚያስገኝ ስልጠና ላይ ለመሳተፍ የምትሹ ethiocoders.et ላይ እንድትመዘገቡና ስልጠናውን እንድትወስዱ ጥሪ እናቀርባለን።